ሰላም ሰላም የውብ ዩቲዩብ ቻናል ተከታታዮች እያላችሁ ሰላማችሁ ይብዛልን። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። ነገር ሰላም ነው። ደህና ናችሁ? እንዴት ናችሁ? ነው እንመሳሰል እንመሳሰል። ይኸው አትክልት እያዘጻው ነው እና ይኸውላችሁ ይህን ይመስላል። አያምሩም? አበባ ማን ነው የሚወደው? እኔ በጣም አበባ እወዳለሁ ከምላችሁ በላይ ማለት ነው። በጣም ነው የምወደው አበባ፣ ብቻ ምንም ምንም አበባ በጣም እወዳለሁ። ስለዚህ ግቢያችሁ ላይ የዚህ አይነት አበባ ሲሆን በጣም ያምራል። በዛውም የዚህ አይነት አበባ ወይነ ጠጅ እና ይባላል እና በጣም ነው የሚያምረው። በጣም እወዳለሁ የዚህ አይነት አበባ ማለት ነው ከምላችሁ በላይ ነው። እና ይሄን የማሳየው እንግዲህ ከስር ነው፣ የጠጠር ነው ማለት ነው። ከስር ነው እንግዲህ የሚጠጣው፣ ይኸው እየጠጣ ነው ማለት ነው። አቧራ የለ ምን የለ፣ በቃ እንደዚህ አይነት ነው ይጠጣል። ሌሎች ብዙም አሉ ማለት ነው። እና በጣም የሚያምረው ከምላችሁ በላይ ደስ ይላል። ሌላም ደግሞ አለ ማለት የዚህ አይነት ዝርያ ናት። እስኪ ያችን ደግሞ እናያት ማለት ነው። እንደዚህ እያለ እየሄድን ይቺ አለች። ይቺ ደግሞ እህቴ ናት፣ ትንሽዬ ናት። እንደ አቅሟ አብባለች። በእውነት ለመናገር እዚህ ላይ ማለት በጣም ትንሽዬ ነች። ቁመታቸው በጣም ትንሽ ነው ማለት ነው። ግን ደግሞ አበባዋ ደግሞ ተመልከቷት ስታምር። አበባ አበባ በስም ይሄዳል። አበባ በአትክልት ይሄዳል። በብዙ ነገሮች ይሄዳል። ምንድን ይባላል? ይሄ ጠጠር ነው ይባላል። ክፍለ ሀገራ ጠጠር። እዚህ ደግሞ ሄርሳን ይሉታል። እና ይሄን ይመስላል ማለት ነው። ከእናንተ ጋር ስንት ነው? በዚሁ ብቻ አይደለም፣ እኔ ሌላም አለኝ እና ይሄን ይመስላል ማለት ነው። ውዶቼ በተረፈ ደህና ናችሁ? እንዴት ናችሁ? ስራስ እንዴት ነው? እየበረታችሁ ነው ወይ? እንዴት ነው ሙቀት? የዘንድሮ ሙቀት በጣም ይለያል ከምላችሁ በላይ ማለት በጣም ነው የሚለየው። እኔ በጣም ይለያል። ያ እንግዲህ ይሄ መቼ ነው የሚመጣው እያልን እያሰላን ያለ ማለት ነው። ብርድ መቼ መጥቶልን እያልን ማለት ነው። እና ይሄን ያህል ወርቀ በያ በጣም የሚያቃጥለው። እና ይሄ ደግሞ ነዕና ይባላል ማለት ነው። ይሄ በጣም የሚያምረው፣ ይሄ ደስ ሲል፣ ይሄ በጣም እኔ ማለት ነው ጨፌ በጣም እወዳለሁ። በጣም ጨፌ እወድ ብቻ ቅጠላማ ቦታ ጨፌ ቦታ ፈልጌ ነው። በተለይ ግቢ ያለበት በጣም ደስ ይለኛል ማለት እንደዚህ አይነት ቦታ በጣም ነው የምወደው። እና ይሄ ደግሞ በቃ አርጓል። ይሄ በቃ ለሻይ እንደፈለገ ነው የሚሆነው። በጣም ያምራል። ያው እንደምታዩት ነውና ይሄ ነው እንግዲህ የአረብ ሀገር ኑሮ እንደዚህ በመላ ነው፣ በዘዴ ነው። አሁን ይሄኛው ይሁን ያን አቅም አይደለም ኮምፓስ ምናምን አለ። በቃ እንደዚህ አይነት መልኩ እንደዚህ ማድረግ የመላ ኑሮ ይሄን ይመስላል ማለት ነው። እና ከዚህ ደግሞ ይህ አለ ማለት ነው። ይሄ ደግሞ እንደዚህ ነው። ይሄ በነገራችን ላይ ኢትዮጵያ ማለት ነው ምን መሰላችሁ የሚባለው፣ በወሎ አካባቢ የወሎ ታውቁታላችሁ ብዬ አምናለሁ ማለት ነው። ይሄ አላሽም ይሄ እርጎ ለጋ የሚባለው አለ አይደል? እርጎ ለጋ ሽታው የዚህ አይነት ነው ማለት ነው። እና ሻይ ይሄንን ያረጉታል ልክ እንደ ነዕና ማለት ነው ያረጉታል። እና ቀምሼዋለሁ ያኔ ብዙም አይደለም። በዚህ ወይ የአረብ ሀገር ናናና የኢትዮጵያ ናና አንድ አይነት አይደለም። የኢትዮጵያ ናና በጣም ነው የሚጥመው ከምላችሁ በላይ ማለት ነው። እንኳን ከሻዩ ተደርጎ ይቅርና ያኔ ሻዩ ራሱ ዝም ብሎ ይጣፍጣል ማለት ነው።
የዚህ እውነት በጣም የሆነ ጣሙ ራሱ አይጥም። ምን አስር ቅመም ቢደረግበት ምን እንደሆነ ራሱ አይገባኝም ማለት ነው። እኔ ግን ኢትዮጵያ ሳል የአረብ ሀገር በጣም አንደኛ ይመስለኝ ነበረ። አረብ ሀገር ከመምጣቴ በፊት የሆነ እንትን ቤት guest house ቤት ነበረች ማለት ነው። ከኤጀንሲ ቤት እንደዚህ ሱዳኖች፣ ሳውዲዎች እንደዚህ በጣም ወንዶች እንደዚህ ምናምን የኤጀንሲ እዚህ ህዝብ ወደ 31 ዓመት ስለሆነ ማለት ነው። እና ከዛ ይመጣሉ እና ሻይ ምናምን አፍሊልን ይሉኛል ማለት ነው። ግን ያው አፍልቼ ዝም ብዬ ነው የምሰጣቸው ማለት ነው። ከዛ ለመቅመስ እቸኩላለሁ ያለ ነገር ማለት ነው። ተናቸው ምናምን ያስቀምጡና ያዝ ምንም ማለት ዝም ብላ ማለት ነው። ከዚህ መጥቼ ግን ቀመስኩት ማለት ነው። ጭራሽ እንዴ እኔ ነው ቅጣም ምንም በቃ ራሱ አይጥምም። እና በዚህ ዝም ብሎ ነው ሻያቸው። እነሱ ግን አንዳንድ ፌርሙዝ ነው የሚገለበጡት እና ያንን ይጠጡታል ለማለት ፈልጌ ነው ማለት ነው። በጣም ይሄ እንደውም ስኳር ራሱ አያደርጉም እንደሚቸው አንዳንድ ጊዜ ግን ያደርጋሉ፣ አንዳንድ ጊዜ ደግሞ አያደርጉም ማለት ነው። እነሱ ግን ይጠጣሉ። መቼም አረብ ሀገር ቅጠል የተባለ ነገር አያወድቅም። ለትንሽ አንድ ቅጠል የለውም እንጂ ቢኖር ያው አይለቁትም ነበር። አመልጧል፣ ተርፏል፣ ተርፏል ማለት ነው እላችኋለሁ። እንግዲህ በቃ ዘጠርኩት እንግዲህ በደንብ አድርጎ እስከ ነገ ምሽት 1 ሰዓት ድረስ ነው የሚጠጣው ማለት ነው። ቀኑ ሙሉ ስለሚውል በቃ የትም ስለማይሄድ በቃ እንደዚህ አድርጌ ሰፍርላችኋለሁ ማለት ነው። እየተደጋገሙ ታዲያ የሚጠጣው ማለት ነው። በአንድ ጊዜ አይበቃም፣ ደገምገም እየተባለ ነው። ለምን ያው ታውቃላችሁ አሲድ ስለሆነ ቶሎ ለመጠጥ የሚያደርገው ማለት ነው። እና ያው ታች ነው ለመናገር ይሄ ውስጡ ማለት ነው። ይኸው አቧራ ታች ውስጥ ነው በቃ ስሩ ራሱ ማለት ነው። ታች ነው ግን ታዲያ ያምራ ማለት ነው። ያን እንደዛ አድርገው ስታዩት በቃ ከጎማ ላይ ሆኖ እንትን ያለ ነው የሚመስለኝ። በጣም ነው የምታምረው ደግሞ አንድ ብቻ ሆነች እንጂ ነገር ሁለትም አለቻት። እና ቤተሰቦች ይህን ይመስላል ማለት ነው። እንግዲህ ቪዲዮዎችን እያላችሁበት እንግዲህ ሰላማችሁ ብዙ ይበል። ይቺ እንግዲህ ከተመቻችሁ ማለት ነው ያው like ኳንም ገጨት comment ቷንም ገጨት አድርጓት ስለ አበባው ስትሉ ማለት ነው። በጣም እኔ አበባ ስለምወድ የአበባ አፍቃሪ ነኝ እኔ ማለት ነው። የአትክልት ታዲያ እና ይህን ይመስላል ማለት እንደውም ጓደኞችን ማለት ነው ላኩልኝ አበባ እንዳስል ነው እያልኩኝ እንዳለ ስልኬ በዚህ ነው በቃ ደቅ አለው ማለት ነው። እንደማስገባ እና ይህን ይመስላል ማለት ነው ጓደኞች። እንግዲህ እግዚአብሔር አምላክ ደግሞ ሀገራችን ሰላም ያድርግልና በስደት ያለነው ደግሞ በሰላም በፍቅር ወደ ሀገራችን እንገባ ያድርገን እላለሁ ማለት ነው። ትቼ ዋናው ነገር ለሰው ልጅ ሰላም ነውና ዘር ቀለም ሳንለይ እንደ ፈጣሪያችን እየለመን ሙስሊሞችም ሆነ ክርስቲያኖች ሁላችንም በየሃይማኖታችን ፈጣሪያችን እየለመን ሰላሙን እንዲሰጠን። እኔ እንደው አንዳንድ ጊዜ ማለት ነው በቃ እንደው ከሰው እያነሳችሁ ወደዚህ የምታመጡ እንደው ምን አለ ብታርፉ፣ እንደው ወይ ሄዳችሁ አላያችሁ፣ ወይ ከሜዳው ሄዳችሁ አልተፋለማችሁ፣ ወይ ምን አላላችሁ። እውነት እንዲህ ይቅርታ አድርጉልኝና እኔ አንዳንድ ጊዜ በጣም ይገርመኛል ማለት ደማም እኮ ይቆራረጣሉ፣ ምን ይላሉ፣ silent ያደርጋሉ። እንዲህ ሁሉም ምን አስፈለገ ማለት ምን አቀባጠራችሁ ከዚህ ላይ ማለት ነው። ፈለጠ ቆረጠ ከምትሉ በራሳችሁ ሰላም ማምጣት አለቀ በቃ በራሳችሁ በዋና ለምን የእናንተ ቪዲዮ እኛ ስናይ እንመራለን ከዛ ነገር ማለት ግን ያው ውሸታችሁን ፖስታችሁ የገደለ ፈለጠ ቆረጠ ምናምን የምትሉ እኔ በእውነት እንደ እግዚአብሔር እስኪ ይዛችሁ እስኪ ዝም በሉ። እኛውን ከማለት ይሄ እንግዲህ እኛ እኮ ከእንስሳ የምንለየው በአስተሳሰባችን አይደለም። እኛ ግን ከማለት ከእንስሳ ራሱ አልተሻለም ጭራሽ። የሌላ ዘር ሲገደል እሰይ ይባላል፣ የዕለት ወይ ይባላል። ለምን ሁላችንም እኮ የአንድ ሰው ልጆች የአዳምና የሔዋን ልጆች ነን። በቃ ሁላችን ወይ የውጭ ጥቃት አልመጣብንም እኮ ከዚህ ላይ የራሳችን ነው። አዘንሽ ቅጣጣ ከቤትሽ አልወጣ የገደለው ባልሽ የሞተው ወንድምሽ ይባላል። ስለዚህ ከዚህ ላይ እርስ በርሳችን ካልተሳሰብ ማንም ትረል ማለት ነው። ሁሉም በዛም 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 እኔ በእውነት በይዘው በነገራችን ላይ የዚህ ነገር አልከታተልም። ስለ ፖለቲካ ነገር እኔ አልወድም ሲጀመር ማለት ስለ ዘር ነገር አልወድም በጭራሽ። በጣም ነው የሚያስጠላኝ ሲጀመር ራሱ ማለት ነው። እንደዚህ ሲነሱ በጣም ነው የሚያስጠላኝ ከምላችሁ በላይ ማለት ነው። አይደረግም፣ ነውር ነው። ይህን እንዲሁ የምትሰሩታቸው ማለት ወንድሞችም እንዲወረፉ ምንም የሚጠቅማችሁን ብቻ ነው ብቻ መያዝ አለቀ በቃ። ያ ሰው እኮ የሆነ ነገር ወይም ቢገደል ወይንም ቢል ምንም ለእናንተ እኮ የሚደርሳችሁ ነገር የለም ምንም። ያ ሰውም እንደዛው ያ ሰውም ቢገልም በቃ ያ ሰው በተቀበረበት እሱ አይቀበርም። ሁላችንም እግዚአብሔር ባለን ቀን መሄድ በቃ ነው እንጂ ግን እንደው ዝም ብላችሁ ያላያችሁትን ያልሰማችሁትን ወይ ከሜዲያ ወዲያችሁ ያላያችሁትን ተብሏል ብላለች እየተባለ ነው አሉ በቃ ነው እንጂ ማንም እኮ እርግጠኛ የሚያወራ እኮ የለም ከዚህ ላይ ማለት ግን ለምን ለእኛ የሚጠቅመንን ለስጋ ለነፍሳችን የስጋችንን ትተን ለነፍሳችን የሚጠቅመን የዘላለም ሕይወትን የሚጠቅመን የእግዚአብሔርን ቃል መከተል፣ ሁሉም በየሃይማኖት የእግዚአብሔርን ቃል ማቃ ብቻ። ሰይጣን እኮ እኛ እንዴት ስንደባደብ እኮ ማለት ነው ደስ ይለዋል፣ ቤቱን ይሰራብናል። እኛ ለሰይጣን እየተመቸን ያለ ነው እንጂ ለእግዚአብሔር እየተመቸን አይደለም ማለት በይዘው ይከዝልኝ ግን ጥሩ አይደለም። ይሄ እኮ የሚቀር የሚቀር በቃ የዘላለም ሕይወት ግን የዘላለም የትም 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 ብንሆንም የትም የትም ሞት አይቀርም፣ ሁላችንም እንሄዳለን። ግን ከዛ ደግሞ እንግዲህ በእግዚአብሔር ፊት ስንቀርብ፣ በአምላካችን ፊት ስንቀርብ እንግዲህ ደብዳቤያችን ሲገለጥ እንደ ስራችን ነው። በዚህ መልካም ስራ የሰራናት በኢትዮጵያ በሀገራችን በሰማይ ደግሞ ትከፈለናለች። ስለዚህ መልካም ነገር ብንሰራበት ለህይወታችን ቆም ብለን ብንስብ፣ እኔ ማን ነኝ? እኔ ምንድን ነኝ? እስካሁን ድረስ እኔ በህይወት እስካለሁ ድረስ ምንድን ነው መልካም ነገር የሰራሁት? ከየት ነው የሚውለው? ምንድን ነው ብለን የቀን የቀን ውሏችን ራሱ ማሰብ ወደ ራሳችን ተመልሰን እና እውነት እንደዚህ ብንል እኮ በቃ ሁሉን ነገር በጥሩ ነገር አይተነው እንሄዳለን። ግን የሆነ ነገር ከተነሳ በዛም በዛም በቃ ማሯሯጥ በቃ ይሄ እንደዚህ እኮ፣ ይሄ እንደዚህ እኮ፣ ይሄ እንደዚህ እኮ ለምን ያስፈልጋል እንደዚህ? እኔ በጣም ብዙ ብዙ ነገሮች በጣም ነው እየታዘብኩ ያለሁት ማለት ነው። በቃ ከዛ ከብቶ ሌላ ነገር፣ በዚህም ሌላ፣ በዚህም ሌላ፣ እንዴ እነዚህ ግን ጤነኞች ናቸው እንዴ ናኩት በቃ ለዚህ ገና ለ like እና ለ comment ብለን ይህን ያህል እንደው ማጋናን ሚዲያ ምን አለ መልካም ነገር ብንሰራብን ነው ባይነኝ እኔ ማለት ነው። እና ስለዚህ መልካም ነገር ለቻናላችን እንጠቀምበት፣ ሌላ ሰው የሚማርበት ይሁን ማለት ነው። ግን ዝም ብለን ፍለጠው ቆረጠው መጣ ሄደ ተመለሰ ተኛ ተነሳ እንዴ ምንም ማለት አሁን እኮ ገንዘብን ያስፈልጥ አሁን ማለት ነው። ገጣ ትቀይር ሰው ሆናለሁ ግን ፈጣሪያችንን ግን ማስቀየማችን ግን ትዝ አላለን ማለት ነው። እኖራለሁ እንጂ እሞታለሁ እያልን አይደለም። ከዚህ ላይ ግን እኖራለሁን ትቶ ሌላን ነገር ማሰብ ያስፈልጋል ማለት ነው። ሞት ድንገት ነው የሚመጣው። እኛ ሁልጊዜ ዝግጁ መሆን አለብን ማለት ነው። ሳያንኳኳ ነው የሚመጣው። እያየን ነው ስንቶችን እየተቀጠፉ ያሉት። ግን መዘጋጀት በቃ ምን ሰራው ብለን ሁሉ ነገር ማመዛዘን ማየት፣ ያ ሰው ለዛ ሰው መጥፎ ነገር ሊነግረን ከሆነ ምንድን ነው የምናደርገው? እሺ ሰምቻለሁ፣ በቃ አለቀ። ምንም ይሄ ጆሯችን መልካም ነገር እንጂ መጥፎ ነገር አለመስማት አለበት። በቃ አለቀ። ወይም ያ ሰው እንደዚህ ስል ታው ጥሩ አይደለም ብሎ ያን ሰው መምከር ማለት ነው። ግን እምቢ ካለ ደግሞ ያው እምቢ ነው። አለመስማት እህ ብሎ አለመስማት፣ ጆሮ አለመስጠት እዛ ሰው ማለት ነው። በቃ ያ ሰው ካልነዛ ሌላ ነገር ሌላ ነገር በቃ እየባሰ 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 እዛ በቃ እርጥቡን ነገር ነው የሚያቃጥለው ማለት ነው። ስለዚህ ከዚህ ነገር ብንታቀብ እላለሁ ቤተሰቦች። በተረፈ እንግዲህ መልካም ጊዜ ይሁንልን ፈጣሪ አምላክ እግዚአብሔር፣ እመቤቴ ማርያም፣ ወላዲተ አምላክ ቅድስት ድንግል ማርያም ፈቃችሁ ትበላን፣ ሰላም ይምጣልን ቅድስት ሀገራችን። እውነት በአረቦች እንደዚህ ምናምን መሽተው ሲገቡ ሲወጡ እንደዚህ ምናምን በጣም ነው የምቀናው። ከቶኛ ሀገር ይሄ እንዲሁ መቼ ሆነ ይሄ ነገር እንደሚሆነው እላለሁ ማለት ነው። እኔ በቤት በዚህ በአረብ ሀገር ምንም አልቀናም ነበር። ለምን ያው ኢትዮጵያ ያ ነገር ስላለ ማለት ግን ዛሬ ግን በጣም ነው የምቀናባቸው። ኢትዮጵያ ያለው ነገር ስሰማና ከዚያ ያለው ስሰማ ሰማይና ምድር ምንም አይገናኝም። እነሱ የእኛን ያቀጣጥል፣ እነሱ በሰላም ይኖራሉ። ስለዚህ እኛ ሞኝ ባንሆን ሚዲያ ለጥሩ ነገር ብንጠቀምበት ባይነኝ ማለት ሁላችንም እነሱ እኮ ማለት ነው ሁላችንም ቲክቶክ ነው የሚወጡት። ቲክቶክን ያንን በማስታወቂያ ያስረጉምና በቃ የሌለ ያለ ያቀጣጥላሉ። በቃ በቃ እንደዛ ያባብሳሉ ያባብሳሉ። ስለዚህ ይሄን ነገር ብንታቀበላለሁ ሰዎች እስኪ እንዲያው ልብ እንግዛ፣ ሳምባ ብቻ እንያዝ፣ እስኪ ወደ ልባችን እንመለስ። ይህን ነገር እንተውና አንድ እንሁን ማለት ነው። በአረብ ሀገርም ሆነ ዘር፣ ኢትዮጵያም ሆነ ዘር እንዲሁ ግን ማለት ለማና ቤት ይባላል እና ለማንኛውም እንግዲህ ሁላችንም ልብ ይስጠን እላለሁ እህቶቼ። በተረፈ ሰላማችሁ ይብዛ ማለት ነው። ከተመቻችሁ like፣ comment፣ subscribe እንዳትረሱ እላለሁ። ቻው።